ኢትዮጵያ የተለያዩ መስኮችን ዲጂታል በማድረግ ከዓለም ጋር እኩል ለመጓዝ ዲጂታል 2025 እቅድ ነድፋ እየተንቀሳቀሰች ትገኛለች። በዚህም አመርቂ ውጤቶችን እያስመዘገበች ነው። ይሁን እንጂ የጤናው ዘርፍ ከሌሎች ዘርፎች አንጻር እምብዛም እንዳልገፋበት ተነግሯል። ዛሬም 95% በላይ ክፍያዎች የሚፈጸሙት በጥሬ ገንዘብ መሆኑ ለተለያዩ ችግሮች ምክንያት ሆኗል።
በግብይት ስርዓት ላይ የምናየው የ digital payment፣ በጤና ሴክተሩ ላይ ደግሞ ስንመጣ ሆስፒታሎችና ጤና ተቋማት ውስጥ ብዙም አናያቸው። ሆስፒታሎች፣ ጤና ጣቢያዎች ላይ የሚደረጉ ክፍያዎች በ cash ነው።
ጤና ሚኒስቴር የዘርፉን አገልግሎት አሰጣጥን ማዘመንን ጨምሮ በርካታ ፋይዳዎች አሉት ያለውን የዲጂታል የጤና ክፍያ ስርዓት ሙከራ ማስጀመሪያ ስነስርዓት አካሂዷል። ከሁሉም የሀገሪቱ ክልሎች የተውጣጡ የጤናና ፋይናንስ ቢሮ ኃላፊዎች ብሎም የቴሌኮም አገልግሎት አቅራቢዎች በስነ ስርዓቱ አተገባበር ዙሪያ ውይይት አድርገዋል። የጤናውን ዘርፍ በዲጂታል ቴክኖሎጂ መደገፍ ሚኒስቴሩ ከያዛቸው እቅዶች መካከል እንደመሆኑ ላለፈው አንድ ዓመት ዝግጅት ሲደረግበት የቆየው ስርዓቱ ይህን እቅዱን እውን ለማድረግ በብዙ እንደሚያግዘው ተነግሮለታል። ሙከራው በአዲስ አበባ በሁሉም ጤና ማዕከላትና በክልሎች ደግሞ በእያንዳንዳቸው በአንዳንድ ጤና ማዕከላት ደረጃ የሚተገበር ነው።
ተገልጋዮች በብዛት የሚሰለፉበት የክፍያ ቦታዎችን በመቀነስ ቀልጣፋ የሆነ አገልግሎት ለመስጠትም ይረዳል። በዚህ ዘርፍ ላይ እንግዲህ የሆስፒታሎች የገቢና የወጪ ስርዓታቸውን በቀላሉ ማየት የሚችሉበትን አሰራር ነው የሚፈጥረው። የሙከራው ጊዜ በጣም አጭር ነው። ያው የሙከራ ውጤቱን ካየን በኋላ ደግሞ እንዳለ እንደ ሀገር የትኛውም ቦታ ላይ ይሄኛውን መተግበር እንጀምራለን ማለት ነው።
የጤና መድህን ስርዓቱም ከዲጂታል የጤና ክፍያ ስርዓት ተጠቃሚ እንደሚሆን የሚጠበቅ ሲሆን በጥሬ ገንዘብ አማካኝነት የሚፈጸም ክፍያ የሚያስከትላቸውን ችግሮች እንደሚቀርፍ ተስፋ ተጥሎበታል። የዲጂታል ክፍያ የታክስ ስርዓቱ ዘርፉ ያሉበትን የተለያዩ ችግሮችን ለመቅረፍ ያግዛል የሚለው የገንዘብ ሚኒስቴር እያደገ የመጣው መሰረተ ልማት ለዚህ ምቹ መደላደል እንደሚፈጥርም ይናገራል። አሁንም ቴክኖሎጂና የኔትወርክ መሰረተ ልማት ያልተስፋፋባቸው አካባቢዎች መኖራቸውን የሚያነሳው የጤና ሚኒስቴር በበኩሉ ለስርዓቱ እንቅፋት መፍጠሩ እንደማይቀር በመግለጽ የተቀናጀ ትብብር እንደሚያስፈልግ አጽንኦት ሰጥቷል።
እስከ ታችኛው ማህበረሰብ ድረስ ያለው informal sector ኡን የሚይዝም ስለሆነ ያ ብር ሳይባክን በቀጥታ የ digital system ውስጥ የሚገባበት ሁኔታ መፈጠር በጣም ትልቅ ነው። ምክንያቱም በተለያዩ ምክንያቶች በየወረዳው በየቀበሌው የሚሰበሰቡ ገንዘቦች በሰዓቱ ቶሎ ወደ ባንክ ሳይገቡ ብዙ አንዳንድ ወጪዎች ባልተፈለገ ወጪዎች ላይ የሚውሉበትን አይተናል ላለፉት ዓመታት።
በአሁኑ ሰዓት የታክስ አሰባሰብ ስርዓታችን የበለጠ ተናባቢና ተጠያቂነትና ግልጽነት እንዲሆን ይሄ የዲጂታል ስርዓት ትልቅ አስተዋጽኦ ያደርጋል ተብሎ ይታሰባልና ከዚህ አንጻር infrastructure ኡም ያው አሁን በአሁን ባለው ስርዓት ከፍተኛ የሆነ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው።
የሞባይል connectivity ያልደረሰባቸውና የሞባይል ተጠቃሚዎች ቁጥር አናሳ የሆነበት ቦታ ላይ በተወሰነ ደረጃ ተግዳሮት ሊኖር ይችላል። ከዛ ውጪ ግን የክልል ከተሞችና ከወረዳ በላይ ያሉት ቦታዎች ላይ በተሻለ ሁኔታ የሚሰራበት አካሄድ ይኖራል ብዬ አስባለሁ።
የጤና ሚኒስቴር ዘርፉን ለማዘመን ባከናወናቸው ተግባራት 25 ሚሊዮን ቤተሰብ የኤሌክትሮኒክስ ማህበረሰብ ጤና መረጃ ስርዓት ተጠቃሚ መሆኑን ጠቁሟል። የኤሌክትሮኒክስ የጤና መረጃ ስርዓት በ112 ጤና ተቋማት የተጀመረ ሲሆን በተያያዘው ዓመትም ቁጥሩን 200 ለማድረስ ውጥን ተይዟል። ለባለሙያዎች ፍቃድ ማውጣት፣ ማደስና ስልጠናን ለመሳሰሉ ስራዎች የሚያገለግል የተቀናጀ የሰው ሀብት መረጃ የተሰኘ ስርዓትም ተዘርግቷል።
አንደኛው በገጠር ቀበሌዎች ላይ በጤና ኬላዎች ላይ የተተገበረ የ electronic community health information system አለ። ይህም ደግሞ የጤና ኤክስቴንሽን ሰራተኞች ይህንን system ተጠቅመው በቀላሉ የጤና አገልግሎትን ለማህበረሰቡ እንዲሰጡ የሚያደርግ ነው። ሁለተኛው ደግሞ ሆስፒታሎች ውስጥ የጀመርናቸው system ኦች አሉ። አንዱ ትልቁ እንግዲህ የ electronic medical record የሚባል ነው። እስካሁን ድረስ ከ112 በላይ ሆስፒታሎችና ጤና ጣቢያዎች ላይ ተጀምሯል። ከዛ ውስጥ ወደ 20 የሚሆኑ ጤና ተቋማት እንግዲህ ከወረቀት ነጻ የሆነ አገልግሎት መስጠት ጀምረዋል። ከአዲስ አበባና ከአዲስ አበባ ውጪ የክልል ከተሞች ላይ።
ለስርዓቱ ተግባራዊነት ከሚኒስቴሩ፣ ብሔራዊ ባንክ፣ ገንዘብ ሚኒስቴርና የፋይናንስ አገልግሎት አቅራቢዎች የተውጣጣ ኮሚቴ ተቋቁሟል። የጤናው ዘርፍ የተሻለ ውጤት እንዲታይበት የዲጂታል የጤና ክፍያ ስርዓት ሙከራ እንደተጀመረ ሁሉ በየዘርፉ የዲጂታል አቅምን ማሳደግ እንደሚጠበቅም እሙን ነው።